የቤተሰባችንን ዶክተር ክሊኒክ አሳያቸዋለሁ። በእውነት አታምኑኝም። እዚህ ቤት ያልመጣሁት እኔ ብቻ ነኝ። ባህሯ ትሻለ ያ እኔ ብቻ ነኝ እዚህ ቤት። አሁን ባህሯ ራሱ አሁን መታ በዛው እየመጣችሁ ታከሙ። እንደውም የ promotion ም ጀምረናል። እዚህ ግቢ ውስጥ ያልታከመ ሰው የለም።
ያልታከመ ቤተሰብ የለም ነው።
እሺ፣ ያልታከመ ቤተሰብ የለም ከኔ በስተቀር፣ እኔ ከቀራጯ በስተቀር ሁሉም ሰው መጥቶ ታክሟል። ምንም ሳልዋሽ ነው የምነግራችሁ ማለት ነው።
ግን በስሙ ነው የሚኖረው።
ማለት?
በስሙ የአንድ ሰው በሽታ ብቻ ነው ያገኘው።
እና ለሁሉም የእሱ ነው እየሰጠ የነበረው።
እና የሁሉም መድኃኒት የአንድ ሰው በሽታ ነው የሚሰጠው። ሌላ ምንም ድነን አናውቅም።
ምንድን ነው የሰጠው? መጥቶ ነበረ።
እንከፍላለን እንከፍላለን አንድ ነው።
ኧረ ተው፣ እንዲመጡ እኮ ለመጋበዝ ነው። እኔ ግን አንተ ለምንድን ነው?
እንዳይመጡ ማድረግ ነዋ።
እውነት እውነቱን ልናገር ነበር፣ ግን ያው ቢሆንም ለማስታወቂያ ሲሆን ደግሞ ይከፍላል እኮ በነገራችን ላይ አንተ ልጅ ቆይቶ
እኛ ጋር ይኸውልህ
ይቀራል ነፃ ሕክምና ለእኔ።
ለዛ ነዋ የምታሽቃብጭለት።
መሻሽቃበጥ ትንሽ አይምሮ case አለብኝ። እሱ ካስተካከለልኝ እኔ እንደ አረብ ሙሉ ለሙሉ ለማስታወቂያ ስራ አውለዋለሁ። ለሱ
እኛ በደረስንበት ታይፎይድና ታይፈስ፣ በደረስንበት ታይፎይድና ታይፈስ ሰለቸን።
የተጣራ ውሃ ነው የተጣራ ምግብ መጠቀም ነው።
እና እኛ በሽተኛ መቼ እንጠቀማለን?
ወይኔ።
በሽተኛ በሽተኛ አይጠቀምም።
እሺ፣ የመጀመሪያ የታየ የተገኘው በሽታ የማን ነው?
እዚህ ቤት ለመጀመሪያ ጊዜ የተገኘው
ከአር ቤተሰቡ ስንተኛው ቤተሰብ?
ኧረ ዋናው ቤተሰብ ነው የተገኘለት።
ማን ነው?
መስኪ።
ዋ፣ እውነትም መስኪ ተገኘላት። አዎ፣ እሺ።
መስኪ አግኝቶት አይደለም፣ refer ጽፎ ነው። የሰው refer ጽፎ ነው።
አዳማ ጀነራል ሆስፒታል ነው ያገኘው ትክክለኛውን እንትን ምን ነበር የሚባለው? ኃይለ ማርያም ማለት ነው።
ወይም በልዩ ስሙ ኃይለ ማርያም ወይም ደግሞ አሁን በተሻሻለው medical college።
በነገራችን ላይ ዱቄት ባለው ላሳያችሁ። እንግዲህ ከዚህ እየወጣ ነው ዱቄት የምንበላው። እንዴት እንደሆነ አናውቅም። እዚህ staff የለም እና ሰሞኑን ደግሞ የሆነ የእርሻ ነገር ልንጀምር አስበናል። መታረስ ያለበት ሰፈር ነው። እኔ ሁሌ እውነት እዚህ ጋር ስመጣ ሰው ምንድን ነው እንደዚህ የበዛው እል ነበር። ለካ free WiFi ስላለ ነው። ወይ ብቻ ተመልከች ህዝቡን እና እኔ መች ገባኝ። ይሄ free WiFi ያለበት ቦታ ነው። ከፈለጋችሁ እንግዲህ ወደሚያምረው ስፍራችን እየገባን ነው። በጣም ነው የሚያምረው በእውነት። ይህን ቦታ መጥቶ ያልጎበኘ ኢትዮጵያዊ ለእኔ ዜግነትን ቢቀይር ይቀለኛል። በእውነት ያምራል። ለእኛ ደግሞ ይሄ ነገር ማለት የሀገራችን ጥቁሯ ልጅ አለፈች። በነገራችን ላይ ይሄ ቤት የምን ምን ቤት እንደሆነ እኔ አላውቅም። በእውነት ግን ፋብሪካ ነው።
ፕላስቲክ ፋብሪካ ነው ይላል፣ ግን አይሰራም።
ፕላስቲክ
ምክንያቱም መብራት የለም። መብራት ቢኖር ይሰራ ነበር።
አይ ደግሞ እኮ በጣም የገረመኝ እዚህ ጋር ፕላስቲክ ፋብሪካ ነው፣ እዚህ ጋር ደግሞ መኖ ቤት ነው የሚባለው፣ የፈረስ ምግብ የሚሸጥበት ቤት። ይሄንማ ለቤተሰቦች ማሳየት አለብኝ። እንግዲህ ወፍ ወፉን እየቀረጽን ማለቃችን። ይሄ አዳማ ምን ሳይንስና ምን ቴክኖሎጂ
አዳማ ምናምን ምናምን ምናምን።
ኦልማ ትምህርት ቤት ያው የአዳማ አዳሪ
የመንገድ ትራንስፖርት ችግር ደግሞ ዜብራ የለም፣ ዜብራ ሌላ ይኸው።
በእውነት ያው ተመልከቱት። ይኸው ልጅ ይድረስ በዛው ፖለቲካ ጀምር እንደ አንተ ልጅ ያር ቤተሰብ ተጫዋች እንጂ ምን ነው?
እየተጫወትኩ ነው። እናንተ ዘና በተን በሉልኝ።
እሺ እና
እኔማ ሁሌም እየተጫወትኩ
ተጫዋችልን። የሆነ ነገር ልንገራችሁ፣ የግል ሚስጥሬ ነው። ይሄ ኦልማ አዳሪ ትምህርት ቤት ነውና high school ነው። በነገራችን ላይ እዚህ መግባት የሚችል ሰው ሚኒስትሪ ከ95 በላይ ማምጣት አለበት እና አመናችሁም አላመናችሁም ከ1 እስከ 8 ስማር እቅዴ እዚህ መግባት ነበር።
እና መች ገባን እኛ አፍተን በ forged ኡ።
ከዛ እና ቆይ ልንገርካ፣ forged ምናምን አልጠቀምም እና እዚህ መግባት እቅድ ነበረኝ። ምን ተፈጠረ መሰላችሁ? የሚፈለገው 95፣ ከ95 በላይ ነው። እኔ ያመጣሁት ከስንት በታች ቢሆን ጥሩ ነው? ከ50። ዋና እውቀቱ ነው ብዬ አመስግኜ ተቀምጫለሁ። ዝናብ እየዘነበ እንደሆነ በነገራችሁ ምን ይሰማቸዋል? ቆይ ጠብ ጠብ ሲልብን ላይ ነበር ግን የለም።
በጥላ ነው ያለሁት በነገራችን ላይ። እሺ ያው ይሄን ጋራ እዩት። ደመናዋ እየገባች ነው፣ ፀሐይዋ እየገባች ነው። ጥያቄ አለኝ። እዛ ጋር ተጫወት እንጂ እንዴ ማን ምን ነካ?
ያው ፀሐይ እናት ነች፣ ደመና አባት ነው።
እና ምን ይሁን ታዲያ?
ስለዚህ ልጇ ደግሞ እየዘነበ ነው።
Wow፣ ዘነበ ነው ስሙ። የፀሐይና የደመና ልጅ ስሙ ዘነበ ነው። ኦልማ ግቢ በእውነት እኔ በጣም ነው የሚያምረው እና ተመችቶኛል። እስቲ የምታውቁት ካላችሁ
ምኑ?
ኦልማ ነዋ።
ኦልማ።
ገብቶ ተምሮ የሚያውቅ ካለ እስቲ ካር ቤተሰብ ውስጥ እዚህ ገብቶ የተማረ መቼም እድለኛ ነው ብዬ ነው የማስበው።
እርግጠኛ ነኝ ብዙ ነገሮች ሸምተው ስለማይወጡ
እንዴ በጣም አሪፍ ትምህርት ነው በነገራችን።
ተምረናል አይሉ።
አሁን ይኸውላችሁ ጥላ ይዘን፣ የዝናቡ ድምጽ ይሰማችሁ፣ ጥላ ይዘን walk እያደረግን እስቲ ለቤተሰቦች የናዝሬትን
የክረምት ድባብ።
የክረምቱ ድባብ ደግሞ እስቲ እንየው ብለን ላሳያቸው፣ እኔም ላሳያችሁ ነው እና በጣም ደስ ይላል። ዝናቡ ያው ብዙም አይደለም፣ ትንሽ ነው። ጠብ ጠብ እያደረገ ስለሆነ ጥላ ይዘን ነው እንጂ እውነት የእውነት አልዘነበም። ግን ቢሆንም ደስ ይላል። አየሩ ነፋሻው እና አሳየኝም እንዳላችሁም ደግሞ ላሳያችሁ መንገዱንና ደስ የሚል walk እያረግን ነው።
ለነገሩ እንደ የሚመጣው
ደስ በሚል ሁኔታ ተከታተሉ።
እስካሁን
እንግዲህ አረንጓዴው አትክልቱ ምናምን እናሳያችሁ እና walk እየበላን ነው።
ወተት እኮ ነው
አስፋልት ለብ ለብ እንበለ ቴራዞ ለብ ለብ።
አስፋልት ለብ ለብ እየበላን እናንተም አብራችሁ አስፋልት ለብ ለብ ትበላላችሁ ማለት ነው።
ለምን?
በተለያየ ጊዜ አሳያችኋለሁ ማለት ነው።
እና
ባንዴ ብዙ ስለሆነ
የሸሚዞቹ ሁሉ በጣጠሰው።
በተወሰነ እንትን እንላለን ማለት ነው። አብረን እንጎበኛለን፣ walk እንበላለን።
ወደ ማዞሪያ ነው።
ኢትዮጵያ ደግሞ የናፈቃችሁ፣ የኢትዮጵያ ናዝሬት ደግሞ የናፈቃችሁ ናዝሬት እችን ትመስላለች በጥቂቷ።
አንተ
ከተማዋ አይደለችም።
ኧረ በተመቸ።
እኛ ሰፈር አካባቢ ነው። ያው በጥቂቱ
ድንበሩም ያዝ
ማለት ነው። እና ይሄን ይመስላል እና ከተማው በጥቂቱ ከተማ እንሄዳለን። እንደ እግዚአብሔር ፍቃድ ምሽቱን እናያለን ብለን እናስባለን። ዝናቡ ንፋሱ በጣም ኃይለኛ ነው። የበለጠ ደግሞ ከተማውን በደንብ እናስጎበኛችኋለን። ቀና አድርጊውና አትክልቱን ጋብዣቸው። ዝናቡ ይሄን ይመስላል።
እንግዲህ የአር ቤተሰብ ጋብዛችኋለች ማየት ነው። እኔ አልሰስትም። እና አሁን እዚህ ውስጥ ስንገባ ተመልከቱ። አሁን እንገባለን። እዚህ ገባ አይ ስንወጣ ብቻ ተመልከቱ። አየህ ወጣን ማለት ነው።
አታሞላ ምክንያቱም ሰው ሳየው ይረብሸዋል።
እና አሁን እየሄድን ነው። ይሄ አዲስ የተከፈተ ነው። ስጋ ቤት ይሁን ምን እንደሆነ አብረን የምናየው ነው። እኔም አሁን አዲሱ ስጋ ቤታችን እንግዲህ መጣች። የሚያምረው ሰፈራችን ከታያችሁ እዛ ጋር አባ ገዳ ራሱ እዛ ጋር እኔ ራሱ እያየሁት
አዳማ ስንት ሸለቆ ያስባላል።
ይሄ ጋራ ነው። አዲስ እውቀት ነው በነገራችን ላይ ነገር አልሰማሁትም ነበር እስከ ዛሬ።
ጋራ ሸንተረር።
በነገራችን ላይ ይሄ አንደኛ ካምፕ ታንከኛ ምናምን ሲባል ከሰማችሁ ይሄ አንደኛ ካምፕ ግቢ ነው። ከዚህ ቀጥሎ ሁለተኛው ታንከኛ ግቢ አለ። በሩ እዛ ጋር
ስለማይቻል ነው።
አዎ፣ በነገራችን አዎ መቅረጽም መቆም ተከለከለ ነው። እንግዲህ ችዬ ባቀርጽና ባሳያችሁ ደስ ይለኛል። ግን አንድ ቀን ገብተን ውስጡ ምን እንደተፈጠረ እንዳለ እስቲ አብረን እናያለን።
አምብልት ገቢ ትፈልጊያለሽ?
ምን ችግር አለ? ዋናው ማሰቡ።
ጋሪም አለ።
ኦ ሰፈር ላይ ደርሰናል። እንግዲህ እኛም አንቀርጻችሁ ነበር። ይሄን ወንበር ገልብጠን እንቀመጥ። ተው ምን አገባን እኛ። ትንሽ ወደ ከተማ ጠጋ እያልን ነው። አሁን ያለነው ደንበላ አካባቢ ነው።
እነዚህን ጎረምሶች ተጠንቀቁ።
ስልኬ ነው የመሰለኝ።
እጅ ላይ ነው የሚያዘው።
ዶሻ ያቿት። በነገራችን ላይ ይሻላል።
ማን ይሮጣል?
ይሄ በጣም ነው ማለት ኬቤኪ ነው የሚባለው። አዎ ኬቤኪ ነው። አይ እንዱ በእውነት ውስጡ በጣም ነው የሚያምረው። አንድ ቀን እዚህ እንጋብዛቸዋለን።
የድሃ ሰፈር የነበር ሰፈር ነው።
ቆሻሻ መጣያ ነበር ታምኛለሽ? ከዛ መናኸሪያ ይደረጋል ተባለ። ደስ አላት ቀረጽኳት። ዘበኛው እንዳይቆጡ።
በአጭር ጊዜ ውስጥ እኮ እንደዚህ ሆነ ይሄ ሰፈር። ያኛው ሲከፈት ይሄ ያደጋው ረዴት የሚባለው የዛኛው
ተዝናኑ፣ እየተዝናናን ነው። ስጋ ቤት ነው ያየው።
ምን ነው light?
እንትን ጥራት የለውም። ለዛ
ሰው አይን ይወጋል።
ይኸው ይጠፋል።
ጥራት ባይኖረውም እኮ light ኡ አይጠቅመውም።
ኧረ ተው። ይሄ ዶሻ ህንጻ ከታች አብሮ ነው።
ከምን ጋር?
ያው እዛ ጋር ያለው በጣም ነው ግን የሚያምረው።
ከረዴት ጋር።
ማርያም ገብተን እንብላ እንዴ ካልሆነ ምን ችግር አለ?
አይገናኝም። እ? መብላት ነበር ብለን ነዋ።
ምን ነው እዚህ አካባቢ ወንበር ካለን እንግዲህ እናርፋለን ብዬ አስባለሁ።
ቀላል።
ቀላል ቀላል። ማንን እናስነሳ እስቲ? ደፈር የምትለውን ሰው ንገረኝ።
ያለቀለት ወንበር እንደዚህ ይቀመጣል።
የሰፈራችን ፈርጥ፣ የማዞሪያ ፈርጥ ሳስበው ሳስበው እስኪ ከፈት ያኛው ዶሻ ዶሻዎች ክፈሉን። እኔ የምልህ እነዚህ ሰዎች ዝም ብለን እንቅረጻቸውና እናባራቸው። እሺ፣ እነዚህ ሰዎች ዝም ብለን ቅርጽ አድርገን ሼማ ይዘን እናባራቸው እና የት እንቀመጥላቸው?
የመረረው ስለሆነ ሁሉም አይለቅልሽም።
እረፍት ማድረግ ነው የምንፈልገው ብለዋል። እንግዲህ እዚህ ዙፋን ላይ የሀር ቤተሰብ ቻናል አባል ዋናው መስራቻ እናስቀምጣለን። እባክዎ እንዳይደገፉት እሺ፣ እንዳትደገፊ ባሮ ተሰብሯል። ተው፣ እኔ አልከፍልም። እሺ፣ የአር ቤተሰብ ቻናል እስካሁን የሄድንበትን ጉዞ እንዴት አየሽው?
በጣም ደስ ይላል። በጣም ያምራል ቦታው፣ እጅግ በጣም ነው የሚያምረው። አትገናኙ ባትችል።
እሺ፣ አሁን ስንመጣ የገጠመሽን እስቲ።
አቤት?
ስንመጣ የገጠመሽ?
ምን ገጠመሽ? ምንም አልገጠመኝም። በጣም በሚያዝናናና በሚያምር ቦታ ላይ አዝናንታችሁኛል እና በጣም ደስ ይላል ማለት ነው።
እሺ፣ ዋናው መዝናናት ነው የሚፈለገው። ቀጣይ ደግሞ?
ምን ገጠመክ?
ኧረ ብዙ ነገር።
ምን?
ስመጣ የመጣሁት በእግሬ ነው። ብዙ ጉንዳን ገድያለሁ።
አንተማ ነፍሰ ገዳይ ነህ። ቆይ አንተ ልጅ ጤና የለህም እንዴ?
ጤና ያለው ይገላል።
ብሎኝ ያረፈው። ይሄ ደንበላ secondary school ይባላል። ይሄ ለማዞሪያ አንድ ስንት 1 ኪሎ ሜትር ምናምን የሚቀረው ነው። ያስፈራል ሰውን መቅረጽ። አዳማ ግን እንዲህ እንደምታምር ያወቅኩት ዛሬ ነው። በስልክ ሳያት ነው ለካ ስማርትፎን። ኧረ ገና ስንታችንን ያሳምረናል።
ሚኒ ሚኒ